ሐዋርያት ሥራ ምዕራፍ 11 ላይ ከቁጥር 19 ጀምራለሁ። በእስጢፋኖስም ላይ በተደረገው መከራ የተበተኑት እስከ ፊንቂ፣ እስከ ቆጵሮስ፣ እስከ አንጾኪያ ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድ እንኳን አልተናገሩም ነበረ። ከነሱ ግን የቆጵሮስ የቆሬና ሰዎች የነበሩት አንዳንዶች ወደ አንጾኪያ መጥተው የጌታ የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። የጌታም እጅ ከነሱ ጋር ነበር። ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዞር አሉ። ወሬው በኢየሩሳሌም ባለች ቤተክርስቲያን ስለነሱ ተሰማ ይላል። የጌታም እጅ ከነሱ ጋር ነበር። የጌታ እጅ፣ የጌታ እጅ በሉ እስቲ አንዴ ባላችሁበት የጌታ እጅ በሉ፣ የእግዚአብሔር እጅ በሉ። ዛሬ በዚህ ዙሪያ ነው። የጌታ እጅ ከነሱ ጋር ነበር። የጌታ እጅ፣ የእግዚአብሔር እጅ ብዙ ስሞች አሉት። የጌታ እጅ፣ የእግዚአብሔር እጅ ይለዋል። የእግዚአብሔር ክንድ፣ የእግዚአብሔር ጣት እያለ በብዙ መልኩ መጽሐፍ ቅዱስ ይጠራዋል። እነዚህ ሰዎች በእስጢፋኖስ ላይ በተደረገው መከራ የተበተኑ ናቸው። ያዋቸው ሰዎቹ በጣም ምስኪኖች። በወንጌል ምክንያት እስጢፋኖስ በድንጋይ ተወርውሮ ተገደለ። አምልጠው የሸሹ በጣም ብዙ ናቸው። ልጆቻቸው፣ ቤተሰባቸው፣ ንብረታቸውን ጥለው የሸሹ፣ ሊገሏቸው ሲሉ ሸሽተው ያሉ ስደተኞች ናቸው። እያመለጡ ያሉ immigrant ናቸው። ካሁን ካሁን መጥተው ይገሉናል እያሉ። ግን እነዚህ ሰዎች ጋር ማን ነበር? የእግዚአብሔር እጅ። ሃሌሉያ! ወንድሞቼ እና እህቶቼ፣ ውጫዊ ነገር አይቶ አይደለም የእግዚአብሔር እጅ። አንተ ከእግዚአብሔር ጋር ከሆንክ፣ አንቺ ከእግዚአብሔር ጋር ከሆንሽ እጁ ባንቺ ላይ ነው። ስደተኛ ነሽ፣ የእግዚአብሔር እጅ ባንቺ ላይ ነው። ያጣሁት ነገር አለ። እነዚህ ቤት የላቸውም፣ ንብረታቸው ተወስደዋል፣ ትዳራቸው በቃ ምስቅልቅል ብሏል፣ ደሞዝ የላቸውም፣ ስራ የላቸውም። አንድ ነገር ግን አላቸው፣ የጌታ እጅ። ማትራ ባጃና ሞራ ሁሉ ኖሮ የጌታ እጅ ባይኖር ምን ያደርግልሻል? ምን ይሰራል? ጌታ ግን እጁ ካለ ይበቃል። እጁ ያጠግበዋል። እጁ ቀንበር ይሰብራል። እጁ ለሙታን ሕይወት ይሰጣል። እጁ፣ የእግዚአብሔር እጅ ከአንቺ ጋር ይሆን። የእግዚአብሔር እጅ ይሰራል ዛሬ። ሃሌሉያ! ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። የጌታ እጅ ማለት ምን ማለት ነው ስንል የጌታ እጅ ኃይሉን ነው የሚያሳየው፣ power ኡን። የጌታ እጅ የእግዚአብሔር ኃይል ያሳያል። የእግዚአብሔር እጅ መገኘቱን ነው፣ presence ኡን። የእግዚአብሔር እጅ ማለት የጌታ መገኘት ነው። ህልውናው presence ኡ ነው። የጌታ መገኘት ህልውናው። የጌታ እጅ የሚባለው ጣልቃ ሲገባ ነው። ጣልቃ ገብነቱ የእግዚአብሔር እጅ ነው። በኢየሱስ ስም ዛሬ እግዚአብሔር እጅ ጣልቃ ይግባ። ዛሬም ይሰራል። እጁ ሲነካ ነገር ይለወጣል። የእግዚአብሔር እጅ ካልነካ የዓለማችን ታሪክ አይለወጥም። የእግዚአብሔር እጅ ካልመጣ የምድራችን ታሪክ መለወጥ አይችልም። የእግዚአብሔር እጅ ካልተገለጠ ዛሬ ያለው የቤተ ክርስቲያን ጎስቋላ ገጽታ መለወጥ አይችልም። የአንቺ ህይወት አይቀየርም። የኔ ህይወት መለወጥ አይችልም። እግዚአብሔር እጅ ያስፈልገናል። እንግዲህ የጌታ እጅ ምንድን ነው የሚሰራው? የምንናፍቅበት ምክንያት የሚለውን ትንሽ ነጥብ አሳያችኋለሁ። የማያቋርጥ የጌታ እጅ ደግሞ በእኛ ላይ እንዲሆን ምን እናድርግ የሚለውን አንድ ትንሽ ነጥቦችን አሳይና አብረን እንጸልያለን። ጌታ ይነካናል። ስለዚህ የጌታ እጅ ምን ያደርጋል ስንል አራት ትንንሽ ነገሮችን ልናገር። Protect ያደርጋችኋል፣ ጥበቃ ያደርግላችኋል፣ provide ያደርጋችኋል። የሚያስፈልገውን ነገር በጊዜው ያመጣል የእግዚአብሔር እጅ። እንደገና ቀንበር ይሰብራል። ማንኛውም እስራትና ቀንበር deliver ያደርጋል፣ liberate ያደርጋል። ክብር ለኢየሱስ ይሁን። ሌላ ደግሞ ከፍ ከፍ እያደረገ promote ያደርጋቸዋል። መጽሐፍ ቅዱሳችን ላይ እነዚህን ሁሉ እናገኛለን። ስለዚህ protect የሚያደርግ፣ provision የሚሰጥ፣ liberate የሚያደርግ፣ promote የሚያደርግ ነገር ከሆነ የእግዚአብሔር እጅ እንዴት አይፈለግም? ከምንም በላይ መፈለግ አለብሽ። እዝራ ሲናገር ምን አለ? ስለ ጥበቃው ሲያስብ እዝራ 8 ከቁጥር 31 እስከ 32 እንዲህ ይላል፣ የአምላካችን እጅ በላያችን ነበረ፣ በመንገድም ከጠላትና ከሚሸምቅ ነገር አዳነን ይላል። ሃሌሉያ! የእግዚአብሔር እጅ በላያችን ላይ ነበረ፣ በመንገድ ላይ ከጠላትና ከሚሸምቅ እጅ አዳነን ይላል። ከባቢሎን ወጥተው ወደ ምድራቸው ሲመለሱ ብዙ ማይል ርቀት ነው። ወንበዴ አለ፣ ገዳይ አለ፣ አስገዳይ አለ፣ ብዙ ችግር አለ። እግዚአብሔር እጅ ግን ላያቸው ላይ ስለነበረች በእግዚአብሔር እጅ በላያችን ስለነበረች ከጠላት ደግሞ ከሸመቀ ሊገለን ካሰበ ሊያጠፋን ከወጣ ነገር ማን የጠበቀን? የእግዚአብሔር እጅ፣ የጌታ እጅ ጠበቀቻቸው። ከአውሬ ጠበቀቻቸው። ከነፍሰ ገዳይ፣ ከወንበዴ፣ ከሽፍታ ጠበቀቻቸው የእግዚአብሔር እጅ። ዛሬ እህቶቼና ወንድሞቼ ዝም ብለን አይደለም እየኖራችሁ ያላችሁት፣ የጌታ እጅ እየጠበቃችሁ ነው። ሃሌሉያ አሜን። ዛሬም በእጁ ላይ ተደገፉ። በራሳችሁ ታክቲክና ብልሃት ለመደገፍ ለማምለጥ አትሞክሩ። የእግዚአብሔር እጅ በቂ ነው። እግዚአብሔር ቃል ሲናገር ምን ይላል? በኢሳይያስ 51:16 ላይ በእጄ ጥላ ጋርጄሃለሁ፣ ጋርጄሃለሁ፣ እንደዚህ በእጄ ጥላ ጋርጄሃለሁ፣ ሙቀት እንዳይነካ ሐሩር እንዳይነካ ህዝቤ ጋርጄሃለሁ አለ። ተጋርደን ያለ ነው። ስትወጪ ተጋርደሽ ነው፣ ስትገባ ተጋርደ ነው በእጁ። አሁንም እጁን ጥራ። ከክፉ የሚጠብቅ እጅ አለ። ሃሌሉያ። ከዘንዶ የሚጠብቅ ከአውሬው የሚጠብቅ እጅ አለ። እግዚአብሔር የተባረከና የተመሰገነ ይሁን። ዛሬም እህቴ እየጠበቀሽ ያለ እግዚአብሔር እጅ ነው። ወንድሞቼ እናቶቼ እየጠበቃችሁ ያለ እግዚአብሔር እጅ ነው። ደሞዛችሁ አይደለም የጠበቃችሁት፣ የቀጠራችሁት ጥበቃ አይደለም፣ ወይ ደግሞ የሆነ ልጆቻችሁ ገንዘባችሁ አይደለም፣ ኢንሹራንሳችሁ አይደለም። እግዚአብሔር ነው የጠበቃችሁ፣ እጁ ነው። እጁ ባንቺ ላይ ነው። እስቲ አሜን በይ። ሃሌሉያ። ዛሬም እጁ ባንተ ላይ ነው። ፈልገው እጁን፣ የሱ ይከልላችሁ። ጸልዩ ወደሱ ለጥበቃው። ያቤጽ እንደጸለየው አቤቱ መባረክን ባርከን ሀገሬንም አስፋው፣ እጅ በእኔ ላይ ትሁን እንዳያሳዝነኝ አለ። በጣም የሚገርም ጸሎት ነው። አቤቱ አቤቱ እንዳያሳዝነኝ ከክፉ ከክፉ ጠብቀኝ ብሎ የእስራኤልን አምላክ ጠራ ይላል። እህቶቼና ወንድሞቼ እጅ አለ። ከክፉ ጠብቀኝ በል፣ እንዳያሳዝን። የሚያሳዝን ነገር ሁልጊዜ በየጠዋቱ ይሰራል። እግዚአብሔር ያስመልጥሃል። አንድ ወንድማችን ባለፈው ወር ላይ ሲነግረኝ ከሆነ ከባለቤቱም ጋር ግጭት ሆኖ ትዳሩ ላይ ችግር መጥቷል ይሄ ሰው እና ሰላም ነው እላለሁ፣ ጌታ ጸልይ ይለኛል። እኔ አልጸልይም፣ ዝም ብዬ በቃ ተስፋ በመቁረጥም እጁንም በቃ አልፈልግም አለ። በዚህ ሁኔታ ውስጥ እያለው ለካ ጠላት ወጥመድ እየዘረጋ ነው እና መኪናዬ accident ገጠመዋል። ሰይጣን ክፉ ነው። በ accident ኡ በቃ ያው ኢንሹራንስ ያሰራል ብዬ ስሄድ አለ ወደ ኢንሹራንስ ተሰርዟል አሉኛል። ለምንድን ነው ስል እንግዲህ ከባለቤቱ ጋር ግጭት ሲኖር ባለቤቱ ሄዳ አሰርዛበታለች፣ አያውቅም። በጣም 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 ወደ 50,000 ብር ዕዳ ውስጥ እንደገባ ይኸው ሰይጣን የሚያደርግ ተመልከቱ። ክፉ ነገር ብዙ ያመጣል። በጣም በቃ እዚህ ጋር ግጭት፣ እዚህ ጋር ትዳሩ ላይ፣ እዚህ ጋር ደግሞ ሌላ ልብ የሚሰብር ነገር የሚያዘጋጅልህ። ከጸለይክ ግን ታመልጣለህ። የሚጮህ ያመልጣል። ቢገጥምህ እንኳን መውጫ አለው። እጁ ያስመልጥ። የማትጮህ ከሆነ፣ ወደ ጠባቂው የማትጮህ ከሆነ አደጋው ይውጥሃል። አደጋ ነው፣ መውጣት አይቻልም። ወገኖች በጊዜውና በሰዓቱ በእግዚአብሔር ፊት ለጥበቃ መጮህ አለብን። የሚጠብቅ እጅ አለ። ጩኺ፣ እግዚአብሔር ያተርፍሻል። እግዚአብሔር እያተረፈን ያለ ነው። እጁ ጥላ ነው። እጁ ከለላ ነው፣ አያገኝሽም። በመስሪያ ቤት ስንት ተንኮለኛ አለ። እግዚአብሔር እያፈረሰ ነው። እጃቸው ምክራቸው እንዳይፈጽም የተንኮለኞችን ሐሳብ ከንቱ ያደርጋል። እጁ እኛ የምናየው እሱ ነው። የእግዚአብሔር እጅ ቀንበር ሰባሪ እጅ ነው። ቀንበር ይሰብራል። ቀንበር ይሰብራል። Liberate ያደርጋል። Deliver ያደርጋል ከስራት ከባርነት። ኢየሱስ ጌታ ነው። እስራኤላውያንን ያወጣቸው ቀንበራቸውን የሰበረ የእግዚአብሔር እጅ ነው። በግብፅ የፈርዖን ባሪያዎች ነበርን፣ እግዚአብሔር በጽኑ እጅ ከግብፅ አወጣን አለ። ሃሌሉያ። በጽኑ እጅ ማንም ሊሰብረው ከማይችል ቀንበር ሰብሮ ያወጣን እሱ ነው አለ ሙሴ። ዛሬም እኔና እናንተን በብርቱ ክንዱ ከዓለም ከግብፅ አውጥቶናል ኢየሱስ። ማንም ሊያወጣን ከማይችል ከዝሙት፣ ከርኩሰት፣ ከባዕድ አምልኮ፣ ከክፋቱ ሊያወጣን እጁ ነው። እስቲ ለዚህ እጅ ክብር ስጡት ባላችሁበት። በእውነት ጌታ ይክበር። ሃሌሉያ። ከባርነት ያወጣሽ፣ ከስራት ያወጣ፣ ቀንበርሽን የሰበረ፣ ሰንሰለቶቻችሁን የበጠሰ ኢየሱስ ነው። ብርቱ የእግዚአብሔር ክንድ ኢየሱስ ነው። በክንዱ ጉልበት ነፃ ወጥተናል። ሃሌሉያ አሜን። ሮስታ ጄላ ፖራ ዛሬም ይሰብራል። ዛሬም በመንገድ ላይ ያለ ይሰብረዋል። ኢሳይያስ 14 ላይ እግዚአብሔር ሲናገር ከቁጥር 15 ጀምሮ የተዘጋው የተዘረጋችው ክንዴ ይህች ናት አለ ጌታ። አሦርን በምድሬ ላይ ሰብረዋለሁ፣ እረግጠዋለሁ፣ ቀንበሩንም ከሕዝቤ ላይ ይነሳል፣ ሸክሙንም ከጫንቃቸው ላይ ይወገዳል። እጄ ተዘርግታለች፣ የሚመልሳት ማን ነው ይላል። ሃሌሉያ አሜን። በቤታችሁ ያለ ቀንበር በኢየሱስ ይሰበራል። በአገልግሎታችሁ ያለ ቀንበር ይሰበራል። በሕይወታችሁ ላይ ያለ ቀንበር ይሰበራል።
Mighty hand of God። እጄ ተዘርግታለች የሚከለክላት ማን ነው ይላል። በኢየሱስ ስም አሁን ይሰበር። ቀንበር የሆነባችሁ ነገር፣ ሰይጣን የጫነባችሁ ነገር በኢየሱስ ስም የተሰበረ ይሁን። የጌታ እጅ ትሰብራለች። የጌታ እጅ ታወጣለች። በመንፈሱ ሕዝቅኤል 37 ላይ ስታነቡ ምን ይላል? የእግዚአብሔር እጅ በላዬ ነበር፣ አጥንቶቹም በሞሉበት ሸለቆ አኖረኝ። የእግዚአብሔር እጅ በሸለቆ መካከል እጁ መጣች። የእግዚአብሔር እጅ በላዩ ላይ ነበር፣ አጥንቶቹም በሞሉበት ሸለቆ። ዛሬ ነገራችሁ አጥንት በአጥንት የሆነ ብትንትንትን ያለ መጨበጫ ያጣችሁት ነገር በህይወታችሁና በኑሯችሁ ላይ good news፣ ቀንበር ሰባሪ፣ መቃብር የሚፈነቅል፣ ለሙታን ህይወት የሚሰጥ የእግዚአብሔር እጅ አለች። የትንሣኤው ኃይል አለ። ከየትም ቦታ ነጥቆ የሚያወጣ ከሸለቆ መካከል አወጣቸው። እነዛ ተስፋ የቆረጡትን፣ ተስፋችን ተቆርጧል፣ ምንም ዋጋ የለን ያሉትን እግዚአብሔር እጅ አውጥታ ወደ ምድራቸው ወሰደቻቸው። ዛሬም ወገኖቼ ሞታል ያላችሁት ነገር አለ፣ አልቋል ያላችሁት ነገር አለ። የጌታ እጅ ነፃ ያወጣችኋል። ክብር ለጌታ ይሁን። የጌታ እጅ ደግሞ ምን ያደርጋል? የጌታ እጅ የሚያስፈልገንን ነገር እያዘጋጀ ነው፣ ያበዛል። የሚያበዛ እጅ ነው የእግዚአብሔር እጅ፣ የሚያበዛ ነው። አበዛ ይላል። መዝሙር 145 ቁጥር 16 ላይ እንደዚህ ይላል፣ አንተ እጅህን ትከፍታለህ፣ ህይወት ላለው ሁሉ መልካም ነገር ታጠግባለህ፣ ምግባቸውን በጊዜው ትሰጣቸዋለህ ይላል። ሃሌሉያ አሜን። በጊዜው ይሰጥሻል። እጁን ፈልገው፣ እጁ ያጠግባል። እጁ ትከፍተዋለህ። ከአንተ እጅ ስትከፍተው ይፈሳል። መልካም ነገር ለፍጥረት ይለቀቃል። እግዚአብሔር ከዘጋው ከየት ታመጫለሽ? የእግዚአብሔር እጅ ከተቆለፈብህ ምንም ሌሊቱን ሙሉ ስትመረብን ብትጥል አይገባም። አሳ ተዘግቷላ፣ ተቆልፏል። ኢየሱስ ግን መጥቶ በቀኝ በኩል ጣሉት ሲላቸው እሺ እንደ ቃል ብለው ሲሉ የጌታ እጅ አሳዎችን ወደ መረቦቻቸው አስገባች። ዛሬ እጦት ውስጥ ያላችሁ፣ የተለያየ ችግር ውስጥ የገባችሁ፣ ነገራችሁ ቁልፍልፍ ያለ ዝግትግትግት ያለ ነገር ካለ እጁ በእናንተ ላይ ይመጣል። እጁ ይከፍትላችኋል። እጅን ትከፍታለህ። እጁ ይከፈታል። እግዚአብሔር በእጁ ይክፈትላችሁ። በጎ ስጦታና ፍጹም በረከት ከየት ነው? ከላይ ከብርሃናት አባት ከእግዚአብሔር ይመጣሉ። ከምድር አይደለም። ሰው ስለሰራ ስለደከመ አይደለም። ነገር ግን ጌታ እግዚአብሔር እጁን ሲከፍትልህ ትጠግባለህ፣ ታጠግባለህ፣ ለሌሎችም በረከት ትሆናለህ። ስለዚህ ያበዛል፣ multiply ያደርጋል። ጥቂቱን ሁለት ዓሣና አምስት እንጀራውን አበዛው ኢየሱስ። ያበዛል ህይወትን፣ ያበዛል ጸጋን፣ ያበዛል። በዚህ ቦታ ቅድም እንዳልኳችሁ ለግሪክ ሰዎች ተናገሩ፣ የጌታም እጅ ከነሱ ጋር ነበርና እነሆ በቁጥር እየጨመሩ እጅግ እየጨመሩ ሄዱ ይላል። ጌታ ቁሳዊ ነገር ብቻ አይደለም፣ ሰዎችን ያበዛል፣ ነፍሳትን ያበዛል፣ ሰዎችን ይሰጣችኋል። ጠንካሮችን ሁሉ ጌታ ያበዛል። በሰው ሰው የለኝም ምንም የምትሉ ያበዛላችሁ። ሰው ይሰጣችኋል። ጌታ ሰው ይሰጣል፣ ያበዛል። እግዚአብሔር አበዛቸው። ለወንጌል የሰው ልብ በጣም በአንዴ 3000 አበዛ። የእግዚአብሔር እጅ እንዴት ነው? የግሪክ ሰው በምን የእግዚአብሔር እጅ ካልነካው ማን ይለውጠዋል? ስለዚህ ኢኮኖሚን የሚለውጥ ኑሮን የሚለውጥ የእግዚአብሔር እጅ አለ ዛሬ። ሃሌሉያ አሜን። እጁ ባንቺ ላይ ነው። የጌታ እጅ ከነሱ ጋር ነበር፣ ከአንቺ ጋር አለ ዛሬም። ብታምኚ ብታምን የጎደለ ይሞላል። የተዘጋ በር ይከፍታል። የስራ በር ይከፍታል። የኑሮ በር ይከፍታል። የጤና በር ይከፍታል። የአገልግሎት በር ይከፍታል። የጸጋ በር ይከፍታል። የጸጋ ስጦታ ይሰጣል፣ ያበዛል፣ multiply ያደርጋል እግዚአብሔር። ሞስታ ላባዲያ ላቦራ 150 ትልልቅ አሳዎች መሸከም አቃታቸው። ኑ እየጎተቱ ጓደኞቼ ኑ እርዱኝ አቃተኝ። የጌታ እጅ እንዲህ ያደርጋል። ዛሬ እጦት ላይ ያላችሁ good news አለኝ። እጁ ይመጣል፣ የተዘጋው ይከፈታል፣ ነገርሽ ይበዛል። አሜን። ነገር ይበዛል ከእጁ የተነሳ እግዚአብሔር እጅ ይባርካል። ሃሌሉያ። ሌላው የእግዚአብሔር እጅ ከፍ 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 ያደርጋል። Promotion ማካቶራ ባጃና ማጋላ ሃሌሉያ። አንደኛ ጴጥሮስ 5 ላይ በጊዜው ከፍ እንዲያደርጋችሁ፣ በጊዜው ከፍ ያደርጋል እግዚአብሔር ነው የሚለው ጴጥሮስ። ሸለቆ ነው ያሉት በስደት እነዛ ሰዎች፣ በብዙ በመከራ ላይ ላሉ ሰዎች በጊዜው ከፍ የሚያደርግ ብርቱ እጅ አለች። ዛሬም እህቶቼና ወንድሞቼ ሸለቆ ያላችሁ፣ ነገር ውስጥ ጭልም ያለባችሁ ብድግ የሚያደርግ እጅ መጥቷል። ሃሌሉያ። ዛሬ ለአንዳንዶቻችሁ መነሻ ነው። ከረግረግ ጭቃ እጁ ታወጣለች። ከኃጢአት ጨለማ ውስጥ ታወጣለች።
ከወደቅሽበት ታወጣለች። ነገራችሁን፣ ቤታችሁን፣ ልጆቻችሁን ከተመቱበት ቦታ የሚያወጣ የእግዚአብሔር እጅ ነው። ዳዊት ሲናገር ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ፣ እግሮቼን ከረግረግ ጭቃ አወጣቸው፣ በዓለት ላይ ወስዶ አስቀመጣቸው ይላል። ሃሌሉያ አሜን። ኢየሱስ ከረግረግ ጭቃ ማንም ትወጫለሽ ከማትል ያወጣል። ዛሬም አልደከመም። ሰይጣን ውሸታም ነው። ጌታ ያወጣል፣ ያከብራል። አውጥቶ ደግሞ የመርዶኪዮስ አምላክ አንስቶ አከበረው። ንጉሥ ለሚወደው ክብር ነው የሚደረገው። እግዚአብሔር ወደ ላይ ያነሳል። እግዚአብሔር ወደ ላይ ብድግ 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 ያደርጋል። ክብር ለኢየሱስ ይሁን። ዮሴፍ ቃል ሲናገር በዘፍጥረት ላይ ምን እንደሚል ታውቃላችሁ? እግዚአብሔርም ከዮሴፍ ጋር ነበር፣ ስራው የተከናወነለት ሰው ሆነ። ጌታውም ከእግዚአብሔር ከዮሴፍ ጋር እንዳለ እሱ የሚሰራው ስራ ሁሉ እንደተከናወነለት እግዚአብሔር በእጁ እንደሚያከናውንለት አየ። ዮሴፍም በጌታው ፊት ሞገስ አገኘ። እግዚአብሔር በእጁ ሲያየው ዮሴፍ የተሳካለት ሲያየው የእግዚአብሔር እጅ እዚህ ሰው ላይ አለ። እግዚአብሔር በእጁ እንደሚያከናውንለት ዮሴፍ ሲሰራ የሚሰራው እግዚአብሔር ነው። አንዳንድ ሰው እኮ እጁ ላይ መርገም ነው ያለው። መርገም ነው ይዞ የሚመጣው። በሰራው ነገር ይዞባችሁ ይሄዳል። ዮሴፍ እጅ ላይ ግን ያለው የማን እጅ ነው? የእግዚአብሔር እጅ። በኢየሱስ ስም የእግዚአብሔር እጅ በስራችሁ ላይ ይሁን። ሲሰራ የእግዚአብሔር እጅ፣ ሲጠርግ የእግዚአብሔር እጅ፣ የሚሰራው ነገር ላይ እጁ እንዳለ አየ። ይሄ ሰውየው ጴጥፋራ ምን አለ ይላል። ስለዚህ ሞገስ፣ ሃሌሉያ። የእግዚአብሔር እጅ ምን አደረገ? Favor፣ ሞገስ ትሰጣለች። በስራ ቦታ ሞገስ፣ በጠላቶቻችሁ ነገር ሞገስ፣ በ immigrant ሆናችሁ በሰው ሀገር በነጮች ፊት ሞገስ፣ በጥቁሮች ፊት ሞገስ እየሰጠሽ ያለ እግዚአብሔር ነው። አሁንም ዛሬ ሞገስ የሚሆነው የእግዚአብሔር እጅ ነው። ዕዝራ 8 ላይ ሲናገር ምን እንዳለ ታውቃላችሁ? ዕዝራ እንዲህ ነው ያለው፣ እነሆ የአምላካችን እጅ በላያችን ነበር፣ በመንገድም ከመሸገ ጠላት አዳነን ካለ በኋላ እግዚአብሔር እጅ በላዩ ላይ ነበረች፣ ንጉስ ያሻንን ሁሉ ሰጠን ይላል። እነስፈልጉትን ሁሉ ሰጣቸው። Favor ሰጠው። የእግዚአብሔር እጅ ስለነበረች ነው። አስቴር የእግዚአብሔር እጅ በላዩ ላይ ስለነበረ የወርቁ ዘንግ ተዘረጋላት። ዛሬ ሞገስ ጠይቁ። ሞገስ የሚሰጥ ደግሞ የእግዚአብሔር እጅ ነው። ክብር ለኢየሱስ ይሁን። ስለዚህ እንግዲህ የእግዚአብሔር እጅ protect ታደርጋችኋለች። የእግዚአብሔር እጅ provide ታደርጋችኋለች። የእግዚአብሔር እጅ liberation ነፃነት ታውጅላችኋለች። የእግዚአብሔር እጅ promote ታደርጋችኋለች። ታዲያ እቺ እጅ እንግዲህ በእኛ ላይ ያለማቋረጥ እንዴት ነው የምትንቀሳቀሰው? ምን አይነት ነገር ብናደርግ ነው? አዎ ድርሻ አለ የኛ፣ ዝም ብሎ አይደለም። እንዳልኳችሁ ነው። እግዚአብሔር ከኛ ጋር ነው። ኢየሱስ ከኛ ጋር ነው። እጁ አብሮን አለ። ችግሩ የመንቀሳቀስ ነገር ነው። እጁ activate የማድረግ ነገር ነው። በቸርቾች መስራቱ ጉዳይ ነው። በግለሰቦች የመስራት ጉዳይ ነው። የመንቀሳቀስ ጉዳይ ነው። ዛሬ ግን የጌታ እጅ ይንቀሳቀሳል፣ ነገርሽ ይለወጣል። ምን እናድርግ ስንል ከነዚህ ሰዎች ህይወት ቅድም ካነበብኩላችሁ በጣም ቀላል ነው። የመጀመሪያው ምንድነው? አካሄድን ከእግዚአብሔር ጋር ማድረግ ነው። ሁለተኛው ደግሞ ራስን በማዋረድ በእግዚአብሔር ፊት ዝቅ ማለት ነው። ሶስተኛው ደግሞ የእምነት ጸሎት ማድረግ ነው። አራተኛው ምስጋናና አምልኮ ነው። በቃ ሌላ ምንም ነገር የለውም። በጣም ቀላል ነው ብናደርገው እጁ ያለማቋረጥ ከኛ ጋር የምትሆነው በዚህ ነው። አካሄድን ከእግዚአብሔር ጋር በማድረግ ብቻ እጁ ያለማቋረጥ ባንቺ ላይ ትሆናለች። እነዚህ ሰዎች ስደተኞች ናቸው። ሲጾሙ አታዩአቸውም፣ ሲጸልዩ አታዩአቸውም። ጌታን ይወዳሉ። ስለ ጌታ ተሰደው ነው ያሉት። አካሄዳቸውን ከእግዚአብሔር ጋር አድርገዋል። በቅድስናና በጽድቅ ሲኖሩ የጌታ እጅ ከነሱ ጋር ነበረ። እጅ ይምጣ ምናምን ሲሉ አታዩም። ሲጸልዩ አታዩም። የሆነ አገልጋይ መጥቶ ነቢይ ሲጸልይላቸው አታዩም። ህይወት ነው እየኖሩ ያሉት። ዛሬ ብዙ ሰው ያልገባው ይሄ ነው። በጽድቅ ስትኖሪ፣ በቅድስና ስትኖር፣ እግዚአብሔርን እየፈራ ስትመላለስ እጁ ባንተ ላይ ነው ያለማቋረጥ። በገባበት ቢሮ፣ በሰራበት ቦታ ሁሉ አብሮህ ነው። እነዚህ ሰዎች አገር ለቀው ሲሄዱ፣ ተሰደው ሲሄዱ በሰው ሀገር እጁ አብሯቸው ነው። እንዴት ስንል ኢየሱስን እየፈሩ ነው የሚሄዱት። ኢየሱስን እያከበሩ ነው የሚኖሩት። ወገኖች ዛሬ ብዙ ሰው አልገባውም። የሆነ አገልጋይ መጥቶ እጅ ቢጭንልኝ፣ የሆነ ነቢይ መጥቶ ዘይት ቢያፈስልኝ፣ ነው እንደሱ አይደለም። ህይወት ነው ክርስትና። ኢየሱስ ክርስቶስን እየመሰልክ ስትኖር እጁ ባንተ ላይ ነው። ማንም አይወስድብህም። ድል በድል ነው የምትሆነው። የእጆች ስራ ይባረካል፣ ቀንበር ይሰበራል። Live ክርስቶስን ምሰል እባክህ። እሱን ነው መለመን ያለብን። እውነተኛ ሁን። የሰው ገንዘብ አትውደድ። በቅድስና ተመላለስ።
ከዘረኝነት ውጣ፣ ከአመፃ አሰራር ውጡ። እግዚአብሔርን በመፍራት ተመላለሱ። እጁ ባንተ ላይ እኮ ብዙ ሰው ይጾማል፣ ይጸልያል፣ ሃይማኖታዊ ስርዓት ያደርጋል። የሌለው አገልግሎት የለም። Church ውስጥ በሙሉ አገልጋይ ነው፣ ግን ሞገስ የለው፣ ቅባት የለው፣ ሁሌ በእርግማን። ለምን ብትል ወገኖቼ ሆይ life ከሌለ አገልግሎት ፍሬ አያመጣም። ህይወት ነው። የእነዚህ ሰዎች በመከራ ጸንተው ኢየሱስን በቅድስና ይዘው ስለነበሩ እጁ ከነሱ ጋር ነበር። ዮሴፍ በቅድስና ይኖራል። ያቺ ሴትና ዝሙት እንስራ no ዞር በይ፣ እግዚአብሔር አለ እኮ፣ ማንም የለም፣ በር ዝግ ነው፣ ይሄም ተቆልፏል፣ ይሄም ተቆልፏል፣ ዝግ ነው፣ ማንም የለም ስትይ ይሄም ዝግ ነው፣ አዎ ይሄም ዝግ ነው፣ የላኛው ክፍት ነው፣ እኔ እግዚአብሔርን እፈራለሁ አላት። እግዚአብሔርን በመፍራት ኑር፣ እጁ ባንተ ላይ ይመጣል። ብዙ ሰው ያልገባው ይሄ ነው። እግዚአብሔርን በመፍራት የሚመላለሱ እጁ ባንቺ ላይ አትጠራጠሪ፣ አትጠራጠር። በጽድቅ የምትኖር ከሆነ ምንም ምንም ማንም ሊመሰክርልህ አይገባም። እግዚአብሔር አብሮህ አለ። በመከራም ብታልፍ አብሮህ አለ። ከሸለቆ ያወጣሃል። እነዚህ ሰዎች ስደት ናቸው፣ ያወጣቸው አወጣቸው ጌታ ያወጣሻል፣ ዛሬ ያወጣሃል እግዚአብሔር። ስለዚህ ወገኖቼ ቁልፉ ይሄ ነው። የማያቋርጥ የእግዚአብሔር እጅ በአንቺ ላይ እንዲመጣ አካሄድሽን እንደ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። አካሄድን ከእግዚአብሔር ጋር የሚያደርግ ሰው ወደ ላይ ይነጠቃል። ከክፉ ዘመን ያመልጣል። ክፉ አያገኘው፣ ሞት አያገኘው፣ ጨለማ አያገኘው። ሊገለው ሰዎችን የገደለ ሞት አላገኘውም። ሄኖክን አካሄዱን ከእግዚአብሔር ጋር አድርጓል። አካሄድን ከእግዚአብሔር ጋር አድርግ፣ ሞት አያገኝህም፣ ጭንገፋ አያገኝህም። ኢየሱስ አብሮ ይቆማል። ሃሌሉያ። ብትሰደድም ስለ ስሙ የእግዚአብሔር እጅ ባንተ ላይ አለ፣ ትጠበቃለህ። መካከል ጌታ ያወጣሻል። ውሃ ውስጥ ብትገባ በውሃ ውስጥ እግዚአብሔር አብሮ ይሆናል። በጽድቅና በቅድስና መኖር፣ አካሄድን ከእግዚአብሔር ጋር ማድረግ እጁን የሚጠራው እሱ ነው። ሃሌሉያ። እግዚአብሔር ያብዛላችሁ። ሌላ ሁለተኛው ነገር ራስን ማዋረድ ነው። ራስን ማዋረድ ማለት ምን ማለት ነው? በቃ እጁ ብቻ ነው ተስፋዬ ማለት ነው። በራስ አለመመካት። አንተ እጅ ብቻ ነው ለኔ ተስፋ፣ ሌላ ምንም የለኝ፣ ያለ አንተ ምንም ማድረግ አልችልም። እጅ ብለህ ስትደገፍበት አዋረድክ ማለት ይሄ ነው። ትዕቢተኛ ሰው በገንዘቡ፣ በዘመዱ፣ በስራው ይመካል። እጁ ብቻ ነው በል፣ እጁ ይመጣል ባንተ ላይ። ሌላው የእምነት ጸሎት ማድረግ ነው። ጸልይ በከበደ ነገር ላይ እጁን ጥራ። የእግዚአብሔር ክንድ ሆይ ተነስ፣ ኃይልን ልበስ በል፣ ይመጣል እጁ። የኤልያስ አምላክ እሳት ይውረድ አለ፣ እሳት መጣ። በእምነት ጸሎት ኤልያስ ሰማይ ይዘጋ ሲል እጅ መጥቶ ዘጋለት። ሲጸልይ ተከፈተለት። የእምነት ጸሎት ዝም ብሎ ጸሎት አይደለም። በእምነት ጸልይ፣ እጁ ይመጣል። ሌላው ምስጋናና አምልኮ ነው። ይሄንን በጣም important ነው ወገኖቼ ሆይ፣ እጁ በእናንተ ላይ ያለማቋረጥ እንዲመጣ ምስጋና አምልኮ ያስፈልጋል። ሜላሃዳራባጄላቦራ ያዳነን ጌታ ማምለክ አለብን። ጳውሎስና ሲላስ በእስር ቤት ሆነው ተደብድበው በመከራ እያሉ ቅዱስ ቅዱስ እያሉ ሲያሸበሽቡ በወህኒ ቦታ ላይ የጌታ እጅ መጣች። የወህኒው መሰረት ተናወጠ። እነሆ እጁ መጣች፣ ተፈቱ፣ ወጡ። ትውልድን ነጥቀው አመለጡ። እጁ የሚመጣው በምስጋና ነው፣ በዝማሬ። ቅድም እንዳልኳችሁ ዝም ማለት የጀመራችሁ ወይ አትጮሁ፣ ወይ አትጸልዩ፣ ወይ ደግሞ አታመልኩ፣ ወይ አትዘምሩ። ዝማሬ የነበራችሁ ዝማሬ በገና የሰቀላችሁ አንሱ። ዛሬ ትልቁ መሳሪያችሁ መዝሙር ነው። ጊታርን አንሳ፣ ከበሮን አንሲ፣ ደግሞ እያጨበጨብክ እልልታ አድርጉ። ዝምታ ምንድን ነው? እግዚአብሔር እጁ ይመጣል። ኤልሳ ነገስታት በችግር ላይ ባሉ ጊዜ፣ ሶስቱ ነገስታት በሞት መካከል ባሉ ጊዜ፣ ውሃ አጥተው ችግር ውስጥ በገቡ ጊዜ ምንድን ነው ያለው? ቁጭ በሉ አላቸው ነገስታትን። አዎ ችግራችንን ፍታ። ሶስቱንም ነገስታቶች አብረው የመጡትንም ደርድሮ በሉ በአምልኮ ነው እጁ የሚመጣው። ዝም ብሎማ ችግር አይፈታም። እጁና አይደል የምትፈልጉት? አምልኩት። ችግር ላይ እኮ ነን። አምልከው፣ እጅን ዘርጋ፣ ብድግ አድርግ እጅህን እያለ አምልኮ ጀመሩ። በገና አምጡልኝ ሙዚቃ መሳሪያ። በገናውን በደረደረ ጊዜ ይላል፣ ሃሌሉያ አሜን። በገናውን በደረደረ ጊዜ የእግዚአብሔር እጅ መጣች። ምስጋናው በተጀመረ ጊዜ እጁ መጣች። እጅ የሚመጣው በምስጋና ውስጥ ነው። አጉረምራሚዎች ዛሬ ተዉ፣ ምስጋና እጁን ያመጣላቸዋል። ዘምሩ፣ ቀንበራችሁ ይሰበራል። የነገስታት ቋጠሮ ተፈታ። ኢዮሳፍጥና በሌላ ቦታ ሶስቱ ነገስታቶች በወረዱ ጊዜ ዝማሬውና ምስጋናውን በጀመሩ ጊዜ ድብቅ ጦር መጣ፣ የእግዚአብሔር እጅ መጣ። ጠላቶች እጁ ይምጣ ባንቺ ላይ። አሜን። በዚህ ምሽት ይህን ቃል በሰማችሁ ላይ እጁ መጥቷል። በእርግጠኝነት ነግራችኋለሁ፣ እጁ ባንቺ ላይ ነው። መዘመር ጀምሪ፣ ማመስገን ጀምር፣ ማምለክ ጀምር። እጁ ቀንበርን እየሰበረ ነው። ቃል ስትሰሙ ራሱ እጁ እየሄደ እየሰራ ነው። በየጓዳው እየሰራ ነው። በየጥያቄያችሁ ላይ እየሰራ ነው። በከበዳችሁ ነገር ላይ ገብቶ እጁ ተዘርግቷል። ቀንበር ሰባሪው ጌታ መጥቷል። ቃሉን የሚያጸና ጌታ መጥቷል። ቃሉ ተሰብኳል። ዛሬ እጅ መጥቷል። ነገር እንደ ድሮ አይሆንም። የጌታ እጅ ይሰራል። ነገር ይቀየራል። ሃሌሉያ! ክብር ለእግዚአብሔር ይሁን። ጸልያለን። ባለንበት ቦታ ሁሉ እግዚአብሔርን እየባረካችሁ እንድትጸልዩ አበረታታችኋለሁ። የጌታ እጅ ከእናንተ ጋር ነው። አሁን እንጸልያለን። እጸልያለሁ። አብራችሁ እንጸልያለን። ይፈውሰኝ በሉ። ዛሬ ፈውስ በሚያስፈልገው ነገራችሁ በምድራችን ላይ፣ በኢትዮጵያ ላይ፣ በአገራችን ላይ ይፈውስ የጌታ እጅ። ብርቱ እጅ ትዘርጋ። ድል ቀንበር ሰባሪ የእግዚአብሔር እጅ ጌታ ነው። አብረን ሃሌሉያ።
ዳው ኑሮ ከዛ ከቃጠሎ አንተነህ የታደግካት ደርሰህላት ቶሎ።
ገና የታመሙት ይነሳሉ፣